አሜሪካና እስራኤል ከኢራን ጋር ጦርነት ውስጥ ገብተዋል። መርከቦች የሆርሙዝ ሰርጥን እንዳይጠቀሙ ኢራን ቀጭን ትዕዛዝ አስተላልፋለች። ሚሳኤሎች የመካከለኛው ምስራቅ አገራትን እንቅልፍ እየነሱ ነው። የኢራን የአየር ክልል ሙሉ ለሙሉ ተዘግቷል። በመካከለኛው ምስራቅ የተነሳው ጦርነት መቼ ያበቃል የሚል ጥያቄ በየአቅጣጫው እየተነሳ ይገኛል። አሜሪካና እስራኤል ቅዳሜ ጠዋት በጋራ በፈጸሙት ጥቃት የኢራኑ ጠቅላይ መሪ አያቶላህ አሊ ሐሜኒ ተገድለዋል። ይህንን ተከትሎ ለወራት በመካከለኛው ምስራቅ የዘለቀው ውጥረት ፈንድቷል። ከቅዳሜው ጥቃት ከሰዓታት በኋላ ኢራን የአየር ክልሏን ዘግታለች። በአገሪቱ የኢንተርኔት አገልግሎት እንዲቋረጥ ተደርጓል። በቀጠናው ውስጥ ሚሳኤሎችና ድሮኖች በየአቅጣጫው መተኮስ ጀምረዋል። እስራኤል፣ ባህሬን፣ ኳታር፣ የተባበሩት አረብ ኤሚሬቶች፣ ዮርዳኖስና ሳዑዲ አረቢያ የኢራንን ጥቃት አስተናግደዋል፣ እያስተናገዱም ነው። የአሜሪካ ፕሬዝደንት ዶናልድ ትራምፕ የጦርነቱ ዓላማ ግልጽ መሆኑን ተናግረዋል። ኢራን የኒውክሌር ጦር መሳሪያ እንዳይኖራት ማረጋገጥ ነው ዓላማቸው።
Our objective is to defend the American people by eliminating imminent threats from the Iranian regime.
የኢራን የሚሳኤል መሰረተ ልማት እንደሚወድም ከመግለጽ ባለፈ ኢራናውያን የአገሪቱን ስርዓት ከመንበሩ ለማውረድ እንዲንቀሳቀሱ ጥሪ አቅርበዋል።
When we are finished, take over your government. It will be yours to take.
ትራምፕ ለሳምንታት ኢራን በኒውክሌር ፕሮግራሟ ላይ አዲስ ስምምነት ካልደረሰች ወታደራዊ እርምጃ እወስዳለሁ እያሉ ከዛቱ በኋላ ነው ይህ ግዙፍ ወታደራዊ ዘመቻ የተጀመረው። ዘመቻውን አሜሪካ Epic Fury ብላ ሰይመዋለች። ኢራን የኒውክሌር እንቅስቃሴዎቿ ሙሉ በሙሉ ሰላማዊ መሆናቸውን በተደጋጋሚ ገልጻለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ በበኩላቸው አስፈላጊ እስከሆነ ድረስ ጥቃቱን እንደሚቀጥሉ ተናግረዋል። ይህም ጦርነቱ በአንድ ቀን ዘመቻና ጥቃት ብቻ እንደማያቆም ጠቋሚ ሆኗል።
Iran is developing now ballistic missiles that are intercontinental ballistic missiles for 8,000 kilometer.
ኢራን እጆቿን አጣጥፋ አልተቀመጠችም። በባለስቲክ ሚሳኤሎችና በድሮን ጥቃቶች ምላሽ ሰጥታለች። የእስላማዊው አብዮታዊ ዘብ የእስራኤልን መንግስትና ወታደራዊ ቦታዎችን ኢላማ እንዳደረገ አስታውቋል። የሊባኖሱ ሄዝቦላህም ጥቃቱን ተቀላቅሏል። በርካታ ሮኬቶችን ወደ እስራኤል በመተኮስ ግጭቱን አስፋፍቶታል። እስራኤል በሊባኖስ የሚገኘውን የቡድኑን ኢላማዎች በማጥቃት ምላሽ ሰጥታለች። የአሜሪካ ማዕከላዊ እዝ እስካሁን በኦማን ባህረ ሰላጤ ከ11 ያላነሱ የኢራን መርከቦችን እንዳሰጠመ አስታውቋል። ይህንን ተከትሎም ጦርነቱ በከፍተኛ ፍጥነት እየተስፋፋ ይገኛል። ኢራን ሚሳኤሎችንና ድሮኖችን ተጠቅማ ከምታደርሰው ጥቃት ጎን ለጎን መርከቦች በሆርሙዝ ሰርጥ እንዳያልፉ አስጠንቅቃለች። የሆርሙዝ ሰርጥ የዓለም አንድ አምስተኛው የነዳጅ ጭነት የሚመላለስበት ነው። ይህንን ተከትሎ የነዳጅ ዋጋ እየጨመረ ይገኛል። በዓለም አቀፍ ደረጃ የነዳጅ ገበያ እየተናጠ መሆኑን ባለሙያዎች ይገልጻሉ። ሆርሙዝ ሰርጥ መዘጋቱ በዓለም ኢኮኖሚ ላይ የሚኖረው ተጽዕኖም ፈጣን መሆኑ ተነግሮለታል። መርከቦች የሚጠይቁት የጭነት ክፍያም እየጨመረ ይገኛል። የዚህ ሁሉ ድምር ውጤት በሸቀጦች ዋጋ ላይ ጭማሪ ማስከተሉ ሳይታለም የተፈታ ነው። ጦርነቱ አሁን ላይ በኢራን ብቻ የተገደበ አይመስልም። የባህረ ሰላጤው ሀገራትም ገፈት ቀማሽ ከመሆን አልተረፉም። ጦርነቱ ተስፋፍቶ የመካከለኛው ምስራቅን ወደማያባራ ግጭት ይከተዋል ወይስ በፍጥነት ይጠናቀቃል የሚለው የብዙዎች ጥያቄ ነው። ቅዳሜ ዕለት በኢራን ላይ የሚሰነዝሩት ጥቃቶች ለሳምንት ወይም አስፈላጊ ከሆነ ያለማቋረጥ ይቀጥላሉ ብለዋል ትራምፕ።
I didn't want that to happen.
በኋላ ላይም ጦርነቱ ረዘም ላለ ጊዜ ሊካሄድ እንደሚችል ጠቁመዋል። ፕሬዝዳንቱ ከኒውዮርክ ታይምስ ጋር በነበራቸው ቆይታ ደግሞ አሜሪካና እስራኤል ከ4 እስከ 5 ሳምንታት በተመሳሳይ ስልት ማጥቃታቸውን መቀጠል ይችላሉ ብለዋል። ከመጀመሪያው ጀምሮ ከ4 እስከ 5 ሳምንታት ገምተናል፣ ነገር ግን ከዚያ በላይ ረዘም ላለ ጊዜ የማካሄድ አቅም አለን ሲሉ ትራምፕ በዋይት ሀውስ ተናግረዋል። እስካሁን ባለው ውጤት አሜሪካ ከተነበየችው ጊዜ በከፍተኛ ደረጃ ቀድማለች ሲሉም አክለዋል። አሜሪካ ረዘም ላለ ጊዜ ጦርነት ማካሄድ የሚያስችል የመሳሪያ ክምችት እንዳላትም ነው ፕሬዚዳንቱ የተናገሩት።
And they've got under their gun, under their atomic guns.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ቅዳሜ ዕለት ስለ ጦርነቱ ማብቂያ ሲናገሩ ይህ ዘመቻ አስፈላጊ እስከሆነ ድረስ ይቀጥላል ብለዋል።